የኢትዮጵያና የግብፅ የቃላት ጦርነት በታላቁ የኢትዮጵያ የህዳሴ ግድብ ላይ፣ ሪፖርተር ጋዜጣ በብሩክ አብዱ። የግብፅ መንግስት የኢትዮጵያ ታላቁ የህዳሴ ግድብ ግንባታ የዛሬ 9 ዓመት ከተጀመረበት ጊዜ አንስቶ ግድቡ ወደ ግብፅ የሚፈሰውን የውሃ መጠን በመቀነስ የታችኞቹ የተፋሰስ ሀገራት ላይ ጉልህ ተጽዕኖ ያሳድራል ስትል በተደጋጋሚ አቤቱታ ያሰማል። የኢትዮጵያ መንግስትም ቢሆን የሚቀርቡት ትችቶች በጥናት የተመለሱ፣ ሁሉንም በሚያግባባ መንገድ ግኝቶቹ መሰራጨታቸውን በመጥቀስም ሲያጣጥለው ቆይቷል። የኢትዮጵያ መንግስት ለናይል ወንዝ 85% ውሃ በሚያበረክተው የአባይ ወንዝ ላይ የሚገነባውና 74 ቢሊዮን ሜትር ኪዩቢክ ውሃ የመያዝ አቅም ያለው ግድብን በታችኞቹ የተፋሰስ ሀገራት ላይ የሚያሳድረው ጉልህ ተጽዕኖ የለም የሚለውን አቋሙን የተጠኑ ግኝቶችንና የመከራከሪያ ሀሳቦችን በመያዝ ከግብፅና ከሱዳን ጋር ድርድር ከተቀመጠ እነሆ 8 ዓመታትም ተቆጥረዋል። በእነዚህ 8 ዓመታት በተካሄዱ ውይይቶች የተገኘውና ለስምምነት የበቃ ጠብ የሚል ውጤት አልተገኘም የሚሉ ወገኖች ድርድሩ ጊዜ ከማባከን የዘለለ ሚና የለውም በማለትም ይተቹታል። ነገር ግን ድርድሩ ከሚጠበቀው በላይ የሆነ ውጤትን አስገኝቷል የሚሉም አልጠፉም። ይኸው ውጤት ግብፅ የአባይን ውሃ አትጠቀሙና የህዳሴ ግድቡን አትገንቡ ከማለት መለስ ብላ የኢትዮጵያን የመጠቀም መብት በማክበር የውሃ ፍሰት ላይ ለመደራደር መሆኑም ነው ይላሉ። ይሄ የተሻለ ውጤት ቢሆንም ቅሉ የድርድሩ ዋና ዓላማ በሆነውና የህዳሴ ግድብን የውሃ ሙሌትና አለቃቀቅ በተመለከተ ስምምነት ለማድረግ የሰማይ ያክል ሩቅ ሆኖ ተገኝቷል። ድርድሮቹ የተካሄዱባቸው 8 ዓመታት ከስምምነት ሊደረስባቸው በሚችሉ ጊዜያት ሁሉ የግብፅ ተደራዳሪዎች በተጠና ስትራቴጂካዊ በሆነ መንገድ ጥቅማቸውን በሚያስጠብቅም መንገድ ድርድሩን ጥለው እንደሚወጡ እየተነገረም ሲተቹ ቆይተዋል። ድርድሮቹም ይቀጥሉ ዘንድ በመሪዎች ደረጃ በሚደረጉ ጣልቃ ገብነቶች የተቋቋሙት የቴክኒክና የሚኒስትሮች ኮሚቴዎች ተመሳሳይ ጉዳዮች ላይ ውሃ ቢወቅጡት አይነት ትርክቶች ውስጥም ቆይተዋል። ድርድሮቹ ተቋርጠው በቀጠሉ ቁጥር በቂ ዝግጅት እያደረጉና አዳዲስ ሀሳቦችን ይዘው የሚመጡት የግብፅ የውጭ ጉዳይና የውሃ ሚኒስትሮች በስተመጨረሻ ከህዳሴ ግድቡ የሚለቀቀው ውሃ ከ40 ቢሊየን ሜትር ኪዩብ እንዳያንስ የሚል፣ በሌላ በኩል በግብፅ የሚገኘው ትልቁ የአስዋን ግድብ የውሃ መጠኑ ከባህር ወለል በታች 165 ሜትር ከወረደ በአፋጣኝ ውሃ ከህዳሴ ግድቡ እንዲለቀቅለት፣ የህዳሴ ግድቡም ከ12 እስከ 20 ዓመታት ባነሰ ጊዜያት እንዲሞላ፣ እንደዚሁም የግድቡ ሙሌትና የውሃ አለቃቀቅም በየዓመቱ በሚኖረው የድርቅና የአየር ንብረት ሁኔታ ላይ የተመረኮዘ እንዲሆን የሚሉ ምክረ ሀሳቦችን ቢያቀርቡም ተቀባይነት አላገኙም። ከመጀመሪያው የግድቡ ግንባታ አንስቶ የውሃ አሞላሉን እቅድ በማውጣት ወደ ግድቡ የሚገባና የሚወጣ የውሃ መጠን በመቀመር ስትከራከር የቆየችው ኢትዮጵያ ይህንን ምክረ ሀሳብ አልቀበልም በማለቷ ድርድሩን በመስተጓጎሉ የግብፅ ፕሬዝደንት አብዱልፈታህ አልሲሲ፣ የአሜሪካ ፕሬዝደንት ዶናልድ ትራምፕም ጣልቃ ገብተው ለጉዳዩ እልባት እንዲያበጁ ጥሪን አስተላልፈዋል። በዚህ መሰረት ነው እንግዲህ የአሜሪካ የግምጃ ቤት ሚኒስትር ስቴቨን ምኑሽን፣ የዓለም ባንክ ፕሬዝደንትም ዴቪድ ማልፓስ የኢትዮጵያን የውሃና የውጭ ጉዳይ ሚኒስትሮች ከግብፅ አቻዎቻቸው ጋር አስቀምጠው በዋሽንግተን ዲሲ በታዛቢነት ሲያሸማግሏቸው የቆዩት። ከዋሽንግተንና ከዓለም ባንክ ጣልቃ ገብነት በኋላ የተደረጉ ተከታታይ ውይይቶችም በግድቡ ላይ ለሚነሱ ጥያቄዎች ምላሽ አግኝተው ከስምምነት ተደርሶ ፊርማ ይደረጋል ተብሎ ቢጠበቅም ይህም ሳይሆን ቀርቷል። የአሜሪካ የግምጃ ቤት ሚኒስትሩም አዘጋጅተው ያቀረቡት የስምምነት ሰነድ ለፊርማ ቢቀርብም ኢትዮጵያ ለመፈረም ፈቃደኛ ሳትሆን በመቅረቷ ውይይቱ ሳይቋጭ ቀርቷል። በተመሳሳይ ሱዳንም ፊርማዋን ከወረቀት ላይ ሳታኖር ነው የቀረችው። የመጨረሻውና የስምምነት ፊርማ ይደረግበታል ተብሎ የተጠበቀው ከ February 27 እስከ 28 ድረስ እንደ አውሮፓውያኑ አቆጣጠር 2020 ላይ በዋሽንግተን ዲሲ በተደረገው ስብሰባ ኢትዮጵያ በተዘጋጀው ሰነድ ላይ በአገር ውስጥ ካሉ ባለሙያዎች ጋር ውይይት አድርጌ አልጨረስኩም በማለት ያልተሳተፈችበት ሲሆን ግብጽ በሰነዱ ላይ ለመፈረም በዝግጁነት ተገኝታለች። ሱዳን ብትገኝም ሳትፈርም ተመልሳለች። ይህንን የመጨረሻና ኢትዮጵያ ያልተገኘችበትን ውይይት ተከትሎ በአሜሪካ የግምጃ ቤት ሚኒስትር ስቲቨን ምኑሽን በወጣው መግለጫ ግብፅን በስምምነቱ ላይ ፊርማዋን ለማኖር ላሳየችው ፈቃደኝነት ያመሰገናት ሲሆን፣ የግድቡን ደህንነት በተመለከተ የታችኛው የተፋሰስ ሀገራት በተለይም ግብፅና ሱዳን ስጋት ስለገባቸው ኢትዮጵያ በአፋጣኝ የምታደርገውን የውስጥ ምክክር አጠናቃ ወደ ውይይት እንደምትመለስ ተስፋ እያደረግን ከስምምነት ሳይደረስ ግድቡ እንዳይሞላ ሲል ይደመድማል። ይህንን መግለጫ ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስቴር፣ የውሃ የመስኖና ኤነርጂ ሚኒስቴርም ባወጡት መግለጫ የአሜሪካ መግለጫ እጅግ እንዳሳዘናቸው በማተት ኢትዮጵያ እንድትፈርምበት የተጠየቀችው ሰነድ ከውይይቱ የመነጨ ሳይሆን ከግብፅ የመጣ ነው በማለት ድርድሩ ስላበቃ ፈርሙ መባሉ ልክ አይደለም በማለት ተችተውታል። የግድቡን የግንባታ ሂደት በመከተልም የውሃ ሙሌት ስራ እንደሚጀመርና የኢትዮጵያን የግድብ ባለቤትነት በመጥቀስ የሚከራከረው ይኸው መግለጫ በመርህ መግለጫ ስምምነቱ መሰረት ፍትሐዊና ምክንያታዊ ተጠቃሚነትን በማገናዘብ ጉልህ ተጽዕኖ ወይንም ጉዳት በማያስከትል መንገድ ይቀጥላል ሲል ነው የሚያስረዳው። በውይይቶች መቋጫ ያላገኙና መፈታት ያለባቸው ያላለቁ ጉዳዮች አሉ በማለትም ከግብፅና ከሱዳን ጋር በቀጣይነት በመወያየትና ጉዳዮችን በመፍታት የመጨረሻውን የግድቡን ውሃ አሞላልና አስተዳደር የተመለከቱ ስምምነቶችን ለመፈረም ኢትዮጵያ ዝግጁ ናት በማለትም ያጠቃልላል። ኢትዮጵያ በዚህ መግለጫ ግድቡ የኔ ነውና ውሃ መሙላቴን ማንም ሊከለክለኝ አይችልም ስትል ያሳየችውን ጠንካራ አቋም በመቃወም ለሀገራቸው መገናኛ ብዙኃን የግብፅ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ኢትዮጵያ ግድቡን በምንም አይነት ሁኔታ መሙላት የለባትም ሲሉ የተደመጡ ሲሆን፣ ድንበር አቋራጭ ወንዞችን በተመለከተ ማንም ለብቻው ውሳኔ መስጠት እንደማይችል ዓለም አቀፍ ሕጎች የተደነገጉ ሲሆን የመርህ ስምምነቱም ይህንን ያስቀምጠዋል ብለዋል። ከዚህ በተጨማሪ የግብፅ የተለያዩ ከፍተኛ ባለስልጣናት የግብፅ ፓርላማ ምክትል አፈ ጉባኤና ፕሬዚደንት አልሲሲን ጨምሮ ግብፅ በአባይ ላይ ያላትን ታሪካዊ መብት ለማስጠበቅ የትኛውንም አይነት አማራጭ መጠቀም እንደምትችልና እንዳለባትም ሲናገሩ ተደምጠዋል። የግብፅ ፕሬዝደንት በግድቡ ላይ ከመከላከያ ሰራዊት አባላትና ከፍተኛ አመራሮች ጋር ስብሰባዎችን ሲያደርጉ በማሳየት ለኢትዮጵያ መልእክትንም ሲያስተላልፉ ነበረ። የኢትዮጵያ መንግስት አቋሙ በግድቡ ላይ ለሚኖሩ የትኛውም ልዩነት መፍትሄው መወያየትና መግባባት እንደሆነ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ከውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ ጋር በመሆን ባለፈው ሳምንትም በሰጡት መግለጫ አስታወቁ ሲሆን ከዚህ ውጭ ያለ ዛቻና ማስፈራሪያ ግን ከንቱ ነው ሲሉ ነው ያጣጣሉት። የሚያጋጭና ወደ ሌላ ነገር የሚያስገባ ነገር የለም። ይህ እርባና ቢስ አመለካከት ነው። በ21ኛው ክፍለ ዘመን የሚታሰብ አይደለም፣ ሌላ ምክንያት ከሌለ በስተቀር ሲሉም አቶ ገዱ የሚጎሰመውን የጦርነት ነጋሪት አጣጥለውታል። በተመሳሳይ ከወራት በፊት ይህንኑ የግድቡን ጉዳይ በተመለከተ በፓርላማ ተጠይቀው ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ጦርነት ከሆነ ሚሊዮኖችን ማሰባሰብ ይቻላል በማለት የግብፅን ዛቻ ያጣጣሉ ሲሆን ጉዳዩ ግን ጦርነት ላይ ሳይደርስ መፍትሄ ያገኛል ብለው እንደሚያምኑ ነው የተናገሩት። የግብፅ ፕሬዝደንት አልሲሲ ከመከላከያ አመራሮች ጋር ላደረጉትና በኢንተርኔትና በሌሎች መገናኛ ብዙኃን ለተላለፈው ውይይት ምላሽ እንዲሆን በሚመስልም ጠቅላይ ሚኒስትር አብይ ከመከላከያ ሰራዊት ከፍተኛ አባላት ጋር በግድቡና በሌሎች የጸጥታና የደህንነት ጉዳዮች ላይ ውይይት እንዳደረጉ ከሚናገር መግለጫ ጋር በዩኒፎርም የሚታዩ ከፍተኛ ወታደራዊ አመራሮች ያሉበት ምስልም ተለቋል። ነገር ግን የሁለቱ አገራት የቃላት ጦርነት፣ የመከላከያና የዲፕሎማሲ ጡንቻ መለካካት በዚህ ያበቃና የሚያበቃም አይመስልም። በግብፅ ዋና ከተማ ካይሮ መቀመጫውን ያደረገው የአረብ ሊግ በመሰብሰብ ግድቡንና ኢትዮጵያን አቋሟን እንዲያወግዙ ያደረጉት ፕሬዝደንት አልሲሲ ለምን የሚል ጥያቄ ከአባላቱ አልቀረበላቸውም ነበር። ሱዳን አልፈርምም ብላ በተቃውሞ ከመውጣቷ በቀር ማለት ነው። ሱዳን ግድቡ የውሃ መጠን መቀነስም ሆነ ሌላ ጉዳት በታችኛው ተፋሰስ ሀገራት ላይ ያስከትላል የሚል እምነት እንደሌላት በመግለጽ የኢትዮጵያን ልማት እንደምትደግፍ ነው ያስታወቀችው። ይህንን የአረብ ሊግ ውሳኔ ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስቴር የካቲት 30 ቀን 2012 ዓ.ም ባወጣው መግለጫ ላይ የአረብ ሊግን ውሳኔ ሙሉ በሙሉ እንደማይቀበለውም አስታውቋል። አባላቱ የግድቡን እውነታ ሳይረዱ ለግብፅ ፍንጭ ድጋፍ መስጠታቸውም ያሳዝናል ነው ያለው። ነገር ግን ሱዳን የያዘችውን አቋም አድንቆታል። በዚህ ውሳኔው ሳቢያም የአረብ ሊግ ሉዓላዊ የሆነ በመጣ ዓለም ውስጥ ሰላምን፣ መረጋጋትን፣ ትብብርን ለማምጣት ያለው ብቃትና ታማኝነትም ከጥያቄ ውስጥ ገብቷል ሲል ነው የውጭ ጉዳይ ሚኒስትር ያስታወቀው። የኢትዮጵያን መግለጫ የተመለከተው የግብፅ የውጭ ጉዳይ ሚኒስቴር ግን ጉዳዩን በዝምታ አላለፈውም። የኢትዮጵያ መግለጫ ትክክል ያልሆነና ዲፕሎማሲያዊነት የጎደለው ነው በማለት አጣጣለው።
የግብፅ መንግስት እንዲህ ፊት ለፊት ከሚያደርገው እሰጥ አገባ በተጨማሪ ሰፋፊ የዲፕሎማሲ ስራዎችን የሚያከናውንም ሲሆን፣ የተለያዩ ጊዜያት ላይ ልዑካኖችን ተጽዕኖ ሊያሳድሩ ወደሚችሉ ሀገራት በመላክ ድምፅ ለማሰማት ከፍተኛ ጥረትንም ያደርጋል። የኢትዮጵያ መንግስትን በተመሳሳይ የሚያደርገው ነገር እንዳለና ወደ ሌሎች ሀገራት እውነታን ለማስረዳት ጥረት እንደሚያደርግ ቢናገርም መንግስት ግን በግልጽ እስካሁን የተናገረው ነገር የለም። አቶ ገዱ አንዳርጋቸው በመግለጫቸው እንደገለጹት ኢትዮጵያ ባላት እውነታ እንጂ እገሌ ሀያል ሀገር ስለሆነ ከኔ ጎን ይሰለፋል ስትል እየተደራደረች እንዳልሆነ ተናግረዋል። ይህ ግን ኢትዮጵያን ብዙ ጊዜ የጎዳት አስተሳሰብ በመሆኑ በተቻለ መጠን እውነትን ይዞ በዲፕሎማሲው መስክ ጠንክሮ በመገኘት የማግባባት ስራውን ማቀላጠፍ እንደሚገባም የብዙ ሰዎች